ሰራተኛዋ ድንብላል ያለውን እውነታና ከሰላምዬ ስልክ ፎቶውን delete ያደረገችው ወይዘሮ ባዩሽ እንደሆነች ቀጥታ ለወይዘሮ ሜላት ስትናገርም ወይዘሮ ሜላት እንዴት ብትደፍሪኝ ነው? እኔ በጣም አምንሽና በጣም እወድሽም ነበር፣ እንዲሁም ደግሞ የልጅነቴ ጓደኛ ነች ባዩሽ እያልኩኝ ማንንም አላስነካም ነበር። ለካም አንቺ ከጀርባዬ ሌላ ሰው ነሽ፣ በጣም ነው የማዝነው ብላ አፋጠጠቻት ወይዘሮ ባዩሽን፣ ወይዘሮ ሜላት ማለት ነው። እንደተፋጠጡን የቀሩት ሁለቱም። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ቀጣዩን part ነው ይዤ የመጣሁትኝ። ቪዲዮን በመሀል በመሀል አስገባላችኋለሁ። እስከ መጨረሻ ለመከታተል ሞክሩ። ሲቀጥል ደግሞ ኖላዊ ድራማ በጣም ምርጥና እንዲሁም በጣም አስተማሪ፣ ሲቀጥልም ልብ አንጠልጣይ ድራማ ነው እና እንደተለመደ አስተያየታችሁን በ comment አስቀምጡ። የሀንዬ እውነት መውጣት አለበትም ስትሉ ነበር። አሁን ላይ የሀንዬ እውነት እየወጣ ነው። ሀንዬ ባለቀ ነገር ላይ ባበቃበት ነገር ላይ አባዬ ምንም ማድረግ አትችልም፣ ቶ በቃ እኔ ሰላም ያንተን ሰላም እና እንዲሁም ደግሞ የነ ሰላምንም ሰላም እፈልጋለሁኝ። እትዬም ደግሞ ከሀገር መውጣት አለብሽ፣ የፈለግሽውን ብር እሰጥሻለሁኝ፣ ስለዚህ ቤተሰቦችን አትበጥብጪ ስላለችኝ ያለፈውን ነገር ባንቀሰቅስ ጥሩ ነው አባዬ፣ አንተም እንድትታሰርብኝ እኔም በመሀል መሰቃየት መጎዳት የለብኝም። ያከተመለትና ያለቀለት ነገር ብንተው ይሻለናል አባዬ ቃል ግባልኝ ስትለው ችግር የለውም እኔ በቃ ከእንግዲህ ስለ እንደዚህ አይነት ነገር አላነሳም ነው ያለው። ግን የሚገርማችሁ ነገር የሀንቹ አባት እውነታው እንዲወጣ እውነታውን ሀንዬም ሁሉም ሰው እንዲያውቀው
የሀንቹ አባት ከተምቹ አጎት ጋር ያለውን ነገር እያስተካከለ ይገኛል። ተምቹም ደግሞ ያለውን መረጃ የሚገርማችሁ ነገር እኔ ከአሜሪካን የመጣሁትኝ ታሪኩ እባላለሁ ሲላትም እንደው እርግብ እኮ ያው እርግብ ያው ሁላችንም እንደምናውቀው በጣም ብር ያስፈልጋታል። ህይወቷን ለመቀየር ስትል ነው እንደዚህ አይነት ጉድ ውስጥ የገባችው። እዚህ ጉድ ውስጥ ደግሞ የገባችበት ምክንያት አክስቷ ናት። ስራ ትፈልጊያለሽ ወይ ስትላት አዎ እፈልጋለሁ ብላት በስተመጨረሻ ሁለታችን ነው የምንካፈለው፣ ስራው ግን በጣም ነው የሚከብደው፣ እኔ የምልሽን ብቻ ታደርጊያለሽ ስትላትም ችግር የለም አክስቴ፣ እኔ በጣም ብር ያስፈልገኛል እና life እንዴት አድርጌ ማሳለፍ እንዳለብኝ አላቅም ባለችበት ሰዓት ተመካክረው ነው ይሄንን ስራ ደግሞ እዚህ ጉድ ውስጥም የገባችው ማለት ነው። እና የገባችበትም ጉድ እንደምንም ለማውጣት እየጣረች ነው። በዛም በዚህም ብላ የሆነ ምክንያት ሲፈጠር ለአክስቷ ትደውላለች። አክስቷ ደግሞ ያንን ምክንያት እንድትወጣ ታደርገዋለች ማለት ነው። ለምን ወይዘሮ ባዩሽ በጣም ዘደኛ እንደሆነች ሁላችንም እናውቃለን። በባለፈው የምታስታውሱ ከሆነ ያላሰበችውን ያው አቮካዶ እንደምትወድን የተናገረችው ግን በስተመጨረሻ ዘዴውን ፈጥራ እንደማትወድ አድርጋ እኔ እኮ እማዬ ያንቺን አይምሮ ለመጠበቅ እንጂ በልጅነት የአቮካዶ ስጠጣ ያመኛል፣ ደግሞ አንቺ ለፍተሽ ጁሱን የአቮካዶ ጁስ ሰርተሽ ስታመጪ እኔ አልጠጣም ብል ይከብደኛል፣ ምክንያቱም አብሬሽ አላደግኩኝም እና እንዲከፋሽ ስለማልፈልግ ብዬ እንጂ በጣም ሲያመኝ ነበረ እኮ አለች። እና ይሄን ዘዴ ያመጣችው ማነች? ወይዘሮ ባዩሽ ናት። ወይዘሮ ባዩሽ በጣም ዘደኛ ናት። በቃ በጣም ነገሮች ተበላሹ በቃ አክስቴ ብላ ስትደውል መቼም አይበላሽም፣ እስከ ጥግ ድረስ እንጓዛታለን፣ ወይ እንገላለን ወይ እንሞታለን በሚለው ወስና ተነስታለች ማለት ነው። ስለዚህ የተለያዩ ዘዴዎችን የምትፈጥረው ወይዘሮ ባዩሽ ናት። እዚህ ጉድ ውስጥ አንቺ ነሽ ያስገባሽኝ፣ አሁን ላይ እየተነቃብኝ ነው አክስቴ፣ ምን መሆን አለብኝ? አሁንስ እንዴት ነው መሆነው? ሁሉም ነቃብኝ፣ ሁሉም እየተመራመሩኝ የምር እና በስተመጨረሻ ነግሬሻለሁ፣ እኔ ምልሽን ብቻ አንቺ ለማድረግ ዝግጁ ሁኚ። እኔ ምልሽን ከመስራት ወደ ኋላ አትበይ። በቃ ሰምተሻል፣ ዝም ብለሽ አትርበተበቺ። ስሪ ምልሽን ስሪ ነው ያልኩሽ። በቃ ስሪ ምልሽን ስሪ፣ አድርጊ ምልሽን አድርጊ አለቻት ማለት ነው።
እንዲህ አክስቴ አሁን ላይ ምናሴም እየመጣ የልጅነት ፎቶ sheet አለ እዚህ ቤት ከመምጣትሽ በፊት መስቀል አድርገሽ የተነሳሽውን ፎቶ ማየት እፈልጋለሁ፣ እባክሽን እርግብ እህቴ አሳይኝ ሲላት፣ እንዴ ምናሴ ከመች ጀምሮ እንደዚህ አይነት ጥያቄ እኔን መጠየቅ የጀመርከው? ምን ለማለት ፈልገ ነው ስትለውም፣ አይ እህቴ ብቻ ዝም ብዬ በኮ ስለናፈቅሽኝ ፎቶን ለማየት ፈልጌ ነው፣ እስኪ ስልክሽ ላይ ካለ አሳይኝ ሲላት፣ ኧረ በፍጹም ምን እያልክ ነው? ቆይ ለማንኛውም አስብበታለሁ አለች እና ከዛም በኋላ በቃ እሺ ካስከፋውሽ ይቅርታ ብሎ ምናሴ ተነስቶ ሄደ። ምናሴ ተነስቶ ቀጥታ ወደ ቤት ከሄደ በኋላ ሄደ። ምናሴ ተነስቶ ሄደ ወደ ቤት ማለት ነው። ወዲያውኑም ላክስቷ ደወለች። አክስቴ ይሄ ነገር እንዴት ነው? ምናሴ እዛ ቤት ምናሴና ወይዘሮ ሜላት ናቸው ልጅ መሆኔን የተቀበሉኝ 100%። ሌሎቹ እንኳን ይጠረጥሩኛል። ግን ምናሴን ምን ነካው? ምናሴ በጣም ጥሩ ልጅ ነው። በምን አስነክተውት ነው?
ምናልባት እቺ ሰላም ናት ይሄኔ እንደዚህ ያደረገችው። ሰላም አትወደኝም። እኔ ከገባሁበት ቀን ጀምሮ አትወደኝም። የዲኤን ውጤት ራሱ በዛን ሰዓት እኔን በሚያመለክትበት ሰዓት እና እርግብ ናት ልጃችሁ ብሎ ዶክተሩ በነገረግበት ሰዓትም በፍጹም እህቴ አይደለችም ብላ ነው የካደችኝ። እና እዛ ቤት ከገባሁ ጀምሮ በፍጹም በፍጹም አትወደኝም። በጣም እንደምጠላኝ አውቃለሁ፣ ግን እማዬ ትወደኛለች ስትልም ወይዘሮ ባዩሽ እኔ ዘዴ እፈጥራለሁ፣ ግን ያም ይም ሆነ ለዘላለም እዛ ቤት ልትቀመጭ አልገባሽም። የገባሽበት አላማን ቶሎ ሸለቅ ሸቀል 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 ወይኔ ወይኔ ወይዘሮ ባዩሽ እኮ ግርም ነው የምትለኝ። ሸቀል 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 አርጊና ከዛ ተፍ ተፍ ብለሽ ያገኘሽውን አብረን እንካፈልና አንቺ ከሀገር ውጭ ትወጫለሽ አለቻት። ከዛ ወይኔ አክስቴ ደግሞ እየተመራመሩ ነው እያልኩሽ ደግሞ አንቺ እንደዚህ ትይኛለሽ እንዴ? እየተመራመሩኝ ነው። እና ደግሞ ሲቀጥል አባዬ መጣለች። ማን መስፍን? አዎ መስፍንማ እኮ እኔን አጥቦን ያሰጠኝ። ምን አረገሽ አክስቴ አለቻት። ፎቶን የደለትሽው አንቺ ነሽ። ከአንቺ በቀር እንደዚህ አይነት ተንኮል ስራ የሚሰራ የለም። ራስሽ ነሽ እንደዚህ ያደረግሽው ብሎ እኔ ላይ ወረደብኝ። እኔ እርግብ እኮ በአንቺ ምክንያት ነው የተሰቃየው። እኔ ብቻ አሁን ላይ የምልሽን አድርጊና እውነታው ላይ የደረሱበት ነው። እውነታው ላይ ከመድረሳቸው በፊት አንቺ ተፍ ተፍ ብለሽ ለሜሉዬ አራት ቤት አላት። ከአራቱ ቤት አንዱን ቤት በስምሽ ቶሎ አስመልሺ። አሁን ላይ የተነቃብን ነው፣ እርግብ ልንዋረድ ነው፣ ልንዋረድ ነው አለቻት። ምን አለቻት አክስቴ? ለዛ ነው ለካ ምናሴ መጥቶ እንደዛ በቃ ጥያቄ ያበዛው ለዛ ነው እንዴ አክስቴ ስትላትም አረ እኔን ራሱ አጥቦን ያሰጣኝ መስፍኔ እንደዚህ ተናግሮኝ አቅም በጣም በቃ ምን ልበልሽ አንቺ ነሽ ከአንቺ በቀር ማንም ፎቶን format አያደርግ ምን ያለኝ ፎቶውን ደግሞ ፎቶውን ከሰላም ስልክ የደለትኩት እኔ ነኝ፣ ግን ለሰራተኛዋ ለማንም እንዳትናገር ብዬ ሲጣርጌ ስላስፈራራዋት ሰራተኛዋ አልተናገረችም ስትልም የእሷስ ነገር ምን ይታመናል ብለሽ ነው አክስቴ አሁንም እሳት ውስጥ ነው የከተትሽኝ አለቻት። የምን እሳት ውስጥ ነው የከተትኩሽ? ቶሎ ተፍ ተፍ በይና ሸቅለሽ ውጪ እንጂ እዛ ሱቅ የተከፈተሽ ላይ ተዘፍዝፈሽ እንድትቀመጪና ቤት ውስጥ ለዘላለም እንድትኖሪ አይደለም ያስገባውሽ። አሁን ያልኩሽን አድርጊና ቶሎ አንቺም ከሀገር መውጣት አለብሽ አለቻት። ወይኔ አክስቴ ጉድ ውስጥ ነው የገባሁት፣ እንዴት ሁኜ እንደምወጣ ፈጣሪ ይወቀው አለች። እኔ ያልኩሽን ብቻ አንቺ አድርጊ፣ እኔ ያልኩሽን ብቻ አድርጊ። ወይዘሮ ሜላት ችግር የለውም እሷን እኔ ያሳምናታለሁ። እሷ አምና ከዚህ በፊትም ስለተቀበለችሽ ምንም የሚፈጠር ነገር የለም። ግን መስፍኔ አሁን ላይ እውነታው ላይ እየደረሰ ስለሆነ እኔንም ስላፋጠጠኝ እኔ የማውቀው ነገር የለም ብዬ ግግም ብያለሁ። ግን ሰራተኛዋ ከነገረች እኔም አለቀልኝ፣ ምን ብዬ መዋሸት እንዳለብኝ አላቅም አለች ማለት ነው። አሁን ላይ ወይዘሮ ባዩሽ ራሱ ፈርታለች፣ እንደ ድሮ አይደለችም። ያው ዘዴዎችን ብትፈጥርም ፍርሃት ፍርሃት እያላት ነው። ለምን አቶ መስፍን ባለፈው ስለተናገራት ይሄንን ፎቶ ለተንኮል ብለሽ አንቺ ካላጠፋሽው በስተቀር መቼም ሰራተኛዋ እንኳን ሌላ ቀርቶ ይሄ እንደ ምጣድ የሚታሰስ ስልክ እኔ ምኑን አውቄ ነው የማጠፋው? ደግሞ እኔ ምን ፈልጌ ነው? ለምንድን ነው እንደዚህ ምን አገብቶኝ ነው እንደዚህ አይነት ተንኮል የምሰራው ነው የምትለው ልጅቷ። ስለዚህ ምንም በማታውቅ ምስኪን ልጅ ላይ እኔ አልፈርድም። እንደዚህ አይነት ተንኮል መስራትም የምትሰሪም አንቺ ሆነሽ እንጂ እኔም ደግሞ የልጅን እውነታ ለማወቅ እንጂ ፎቶ በፍጹም እንደማላጠፋ አንቺም ታውቂያለሽ። እኔ ትክክለኛ ልጄ የቷ እንደሆነች ለማወቅ ነው የምጥረው አሁን ላይ። እና የዛን ቀን እኔ አንቺ ሰራተኛዋ ነው ያለነ ሶስታችን ነን። ከሶስታችን ውስጥ ካጠፋሽ አንቺ ነሽ የምታጠፊ። እኔ እንደሆነ የልጆችን እውነታ ለማወቅ ነው ትክክለኛ ልጄ እርግብ ናት ወይስ አይደለችም፣ ሀና ናት ወይስ አይደለችም የሚለውን እያጣራው ነው። አሁንም እኔ ዝም አላልኩኝም። በዲኤን ውጤት እርግጠኛ ሁና ሜሉ ብታቆመውም ግን የተለያዩ ፍንጮችን እያየውና እየሰማው ስላለ የተለያዩ ምልክቶችም እየተፈጠሩ ስላሉ ውስጤ እንደሚነግረኝ ከሆነ እርግብ ልጄ እንዳልሆነች ነው። ፎቶውን ደግሞ የደለትሽው አንቺ ነሽ አለ። ከዛ ደነገጠች ወይዘሮ ባዩሽ። እንደዚህ ተናግሮኝ አያውቅም መስፍን አለች። እንደዚህ ተናግሮኝ አያውቅም እርግብ፣ በአንቺ ምክንያት እኔም ተሰቃየው፣ ጉድ ውስጥ ነው የገባሁት። ስለዚህ ቶሎ ሳይነቃብን ተፍ ተፍ ብለን እንሸቅል እያለቻት ነው። አክስቴ ያሳስብሽ፣ እንደምንም እኔ ቤቱን በእኔ ስም አዞረዋለሁ ብላለች። ግን ይሄ ቤት እንኳን በእኔ ስም ቢዞር አክስቴንም አልሰማትም ነው ያለችው። ማን እርግብ? እርግብ ደግሞ ከወይዘሮ ባዩሽ የባሰች ተንኮለኛ፣ የእውነቴን ነው የምላችሁ፣ በጣም ኃይለኛና ተንኮለኛ ናት በነገራችን ላይ። እና መቼም ምላጭ ምላጭን አይቆርጥም ጅብጅብን አይበላም ነው እንደዛ ነው የሚባለው መሰለኝ። በነገራችን ላይ ከባድ ነው፣ እውነት ከባድ ነው እላችኋለሁኝ። እና እስኪ እንደተለመደ አስተያየታችሁን በ comment አስቀምጡ። Like፣ share፣ subscribe ማድረግ አትርሱ። እና ስለምታበረታቱኝ ደግሞ እጅግ አርጌ ነው የማመሰግነው። እጅግ አርጌ የምር በጣም አመሰግናለሁ። የወይዘሮ ባዩሽ ተንኮል ቢቀጥልም ተንኮሏ ማለት ነው ቢቀጥልም በስተመጨረሻ ዞሮ ዞሮ መዋረዷ አይቀርም። ተንኮል የሚሰራ ሰው መቼም ቢሆን ይዋረዳል ማለት ነው። ተንኮል የሚሰራ ሰው መጨረሻው በጣም የከፋ ነው። እየተርበተበተ እድሜ ልኩን ይኖራል ነው የምላችሁ። አሁን ተንኮሏን እንደዚህ እየተርበተበተች ያለችው ምን ልሁን፣ የት ልግባ፣ ምን ማድረግ አለብኝ፣ አሁን ላይ ተነቃብን፣ እርግብ ምንድን ነው የማደርገው? በቃ ምን ልበላችሁ፣ በቃ ግራ ተጋብተዋል አሁን ላይ ማለት ነው። በነገራችን ላይ እና የሚሰሩ ስራ ራሱ ግራ የሚያጋባ እኮ ነው የምር እንዴ፣ ግራ የሚያጋባ ነው እናንተ እንዴ። ግን እኮ ጉደኛ ናቸው። በተለይ ወይዘሮ ባዩሽ ኧረ በስመ አብ እንዴ ነሽና የምር የሌለ በቃ ምን ልበላችሁ። እና በነገራችን ላይ ከባድ ነው። ተንኮል የሚሰራ ሰው ደግሞ መቼም መቼም አይጸድቅም። ያው የተወሰነ ቢሸቅልም በስተመጨረሻ እውነቱ በሚወጣበት ሰዓት ያ ሰው ይዋረዳል ማለት ነው። እና ተንኮል ስራ እኔ በበኩሌ ጥሩ አይደለም። ግን ያው በዛን ሰዓት ቸግሯቸው ስለሆነ የሚሆኑትን ነገር ስላጡ ነው ይሄንን ተንኮል የሰሩት። እና አሁን ላይ ተንኮላቸው እየተነቃባቸው ነው። ያለውን መረጃ ደግሞ ተምቹም እያሰባሰበ ነው። ተምቹ ስሙን ታሪኩ ብሎ ቀይሮ ከአሜሪካን የመጣሁት ያለበት ምክንያት ያለውን ሚስጥር እርግብ ከተናገረች በኋላ ያንን ሚስጥር ወስዶ ለአጎቱና ለሀንቹ አባት ይነግራል ማለት ነው። ከዛ ያንን ሚስጥር ከያዙ በኋላ ሁሉንም እውነት ሰብስበው ቀጥታ ለአቶ መስፍንና ለማን ነው የሚናገሩት? ለወይዘሮ ሜላት። እናም ለዛ ነው ተምቹንም ሂድ ተመራመር፣ እንዲሁም ደግሞ ስምህን ቀይረህ ከአሜሪካን የመጣሁት ብለህ ዘንጠ አናግራት ብሎ የላከው አጎቱ ነው። ለምን ያን እውነታ እንዲወጣና እንዲሁም የሞተው ልጅ በምን ምክንያት እንደተገደለ የእሱም እውነት መውጣት አለበት በሚለው አሁን ላይ እየጣሩ ነው ያሉት። እና ከእርግብ ጀርባ ማን እንዳለ ሁሉንም ለማወቅ አሁን ላይ በጣም ጥረት እያደረጉ ነው። እና እርግብና ወይዘሮ ባዩሽ ደግሞ ተፍ ተፍ ብለን እንሸቅል እያሉ ነው። እውነቱ እየወጣ ነው፣ እየተከታተሉኝ ነው። በቃ አባዬ መጥቶ እስኪ የልጅነት ፎቶሽ የታለኝ እኛ ቤት ከመምጣትሽ በፊት የተነሳሽው ፎቶ መስቀል አድርገሽ የታለ እያለ አባዬም ሲጠይቀኝ በጣም ተናድጄ ይሄን ልጠይቀኝ ነው እንደ መጀመሪያም እኮ እኔ ልጅህ መሆኔን እኮ አምነህ አልተቀበልክም ብዬ ተናድጄ ከአባዬ ጋርም ተጣለው ብላ ለወይዘሮ ባዩሽ ስትነግርም ወይዘሮ ባዩሽም ደግሞ እርግቤ ችግር የለውም ግን ሁሉንም ነገር ቶሎ ቶሎ ተፍተፍ ብለን ብናስተካክለው ይሻላል ጊዜ ባንወስድ አለች ማለት ነው። ሲቀጥልም የቤቷ ሰራተኛ ፋይሉንና የተደበቀውን መረጃውን እንዲሁም ደግሞ ይሄንን ድርጊት ይሄን ተንኮል ያደረገችው ማነች? ወይዘሮ ባዩሽ እና ወይዘሮ ባዩሽ ያደረገችውን ድርጊት በሙሉ ለአቶ መስፍንና ለወይዘሮ ሜላት ተናገረች። ፎቶን የደለተችው እሷ ናት። እኔ እገልሻለሁ ስላለች ፈርቼ ነው ከቤት እወጣለሁ ያልኩትኝ። ለምን በዛን ጊዜ ሲጣርጋ ገላኝ ነበር እናንተ በሌላችሁበት ለህይወቴ ፈርቼ ነው ከቤት እወጣለሁ ያልኩትኝ። ፎቶውን ስደለት እኔ አይቼዋለሁ። ለምንድን ነው እንደዚህ የምታደርጊ ስላት ስጋሽን ነው የምዘለዝለው የምትናገሪ ከሆነ ብላ አስፈራርታኝ ነው እንጂ ይሄንን ተንኮልና ይሄንን ድርጊት ያደረገችው ወይዘሮ ባዩሽ ናት ብላ ትክክለኛ መረጃውና ፋይሉን ሁሉን ነገር እንዳለ ተናገረች ማለት ነው። ወይዘሮ ሜላትም በቃ በጣም ነው የተናደደችው። ወይዘሮ ባዩሽን በጣም በቃ እኔ አንቺን በእንደዚህ አልገመትኩም፣ ዓይንሽን ጎልጉዬ ሳላወጣ እውነቱን አውጪ አለቻት። ሜሉ እኔ በፍጹም የማውቀው ነገር የለም አንቺም እኔን አታምኝኝም አለች። እኔ አንቺን እንዴት ነው ማምንሽ? እኔ እንዴት አምንሻለሁ? በፊት በጣም ነበረ እማምንሽ፣ በጣም ነበረ በቃ ለአንቺ እንደውም ከጎንሽ የምቆምልሽ ስለ አንቺ ሲያነሱላ እኮ በቃ እንደውም ስለ ባዩሽ አታንሱ ምናምን እያልኩኝ አውራ ነበረ። ግን አሁን ላይ የመጨረሻ ክፉ ሆነሽ ነው የተገኘሽው፣ በጣም ነው ማዝነው ብላ እንደው በቃ ምን ልበላችሁ ጣቷን አይኗ ላይ ነው የቀሰረችባት ማለት ነው። ከዛም ወይዘሮ ባዩሽም እንዳፈጠጠች በስተመጨረሻ አቶ መስፍን ገላገላቸው ማለት ነው። ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ስፍራ ሰላማችሁ ይብዛ። ኖላዊ ድራማ አስተማሪና ምርጥ ነው። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ። እወዳችኋለሁ። Bye bye።